بسم الله الرحمن الرحيم። ከፈጅር በኋላ እስከ ኢሽራቅ ከተቀመጥን በኋላ፣ ፀሐይ ከወጣች በኋላ ሁለት ረክዓ መስገዱን ካወራን በኋላ ከዛ በኋላ ያለውን ሰዓትስ ቁርስን አልጠቀሱልንም? أكيد هذا ቢጠቅሱትም ባይጠቅሱትም ስለምናደርገው ነው። ቁርስ ዋጅብ ስለሆነ ማለት ነው። በዛ ሰዓት ላይ ምንድነው የምታደርገው ቢለው አራት ነገሮችን ነገር ጠቅስላችኋለሁ ብለውን ነበረ። አንደኛው ምንድነው أفضل ያህን ሰዓት ይሄ ከፀሐይ ከወጣች በኋላ ቁርስ ከተበላ በኋላ እስከ ዙር ያለውን ሰዓት በምን ማዋል ነው أفضل አሉ። وهي الأفضل የመጀመሪያው طلب علم نافع ጠቃሚ የሆነ እውቀትን በመፈለግ በዚህ ነው ብለውታል። ይህ علم نافع ምልህ ደግሞ የተለያየ እውቀት ተብሎ የተያዘ ነገር ሳይሆን የአኺራን ፍላጎትህን የሚጨምር፣ የዱንያን ፍላጎትህን የሚቀንስ፣ በሲራህን የውስጥ አይንህን የሚከፍት፣ በራስ አይቦች ላይ ማለት ነው፣ በራስ ነውሮችን ማየትህን የሚያስጀምር እንደነዚህ አይነት እውቀቶች ናቸው ብለዋል። ናም ይህ ዒልም ደግሞ የሸይጣኖችን መንገድ፣ ሸይጣን አንተን የሚሸውድህን መንገድ የሚገልጽልህ ዒልም፣ እንደዚህ አይነት እውቀት፣ ወጉሩሪሂ የሸይጣኑን ማታለሉን መንገዶቹን የሚገልጽልህ፣ ወከይፍየት ተልቢሲሂ እንዴት እንደሚያለባብስብህና እንደሚሸፋፍንብህ የሚያሳውቅህ ዒልም፣ በዛ ዒልም ላይ ነው ዒልም ናፊዕ የሚባለው አሉ። ጠቃሚ ዒልም የሚሉት ይሄን ነው። ወከይፍየት ተልቢሲሂ ማለባበሱን፣ የሸይጣንን ማለባስ ማን ላይ? አለል ዑለማ እሱ መጥፎ ዑለማዎች ላይ፣ መጥፎ ዓሊሞች ላይ እንዴት እንደሚያለባብስ ነገራቶችን ይሄን የሚያሳውቅህን ዒልም ተማር። እነዛን ዑለማዎችን እንደዛ አለባብሶ ምን አደረጋቸው? ሐታ ዐረደሁም አቀረባቸው ወይም ደግሞ አጋለጣቸው ሊመቅት ላሂ ዐዘ ወጀለ ወሰኸጢ ለአላህ ቁጣና ለአላህ ጥላቻ ለዛ አጋለጣቸው አሉ። ምን አደረጉ? ለዛ ነገር የተጋለጡበት ምክንያት ሐይሱ አከሉ ዱንያ ቢዲን ዱንያን በሉበት በምን? በዲን ስም፣ በዲን ስም። አላህ ይሁን። አላህ በጣም አላህ ካከበረው ቦታ ወይም ደግሞ ከአላህ አይን የሚወድቅበት ባሪያው ትልቁ ባህሪ ይላሉ የጥሉቡ ዱንያ ሚመን የጥሉቡነ ሚንሁ ዲን፣ ከሱ ዲንን ፈልገው ከሚመጡት ሰዎች ዱንያን መፈለግ፣ ይሄ ከአላህ ክብር የሚወድቅ ባሪያ የሚባለው ማለት ነው። በዲን ስም ነው ከሰው ጋር የተዋወቀው፣ በዲን ስም ነው ከኸልቅ ያከበረክ። وأنت تبحث في نفس هذا الوقت ምን ትፈልጋለህ? ውስጥ ለውስጥ የራስህን የዱንያ ክብር፣ የራስህን የካፒታል ማሳደግ፣ ገንዘብ፣ ምን እንደዚህ አይነት ነገራቶችን ይህን ነገር መከጀል ከአላህ አይን የሚወድቅበት ነው ይላሉ። ትልቅ من أحد التابعين ከታቢዒዮች ውስጥ ሳልህ የተባሉ ስማቸውን ረስተዋቸው፣ አንድ ጊዜ ገበያ ቦታ ይሰማል አይደል? ገበያ ቦታ ላይ ሄደው እቃ ሲገዙ አንድ ሰውዬ መጣ። አንድ ሰውዬ መጣና ሚያውቃቸው እሳቸውን፣ እሱም ሊገዛ ነው። ለባለ ሱቁ ምን አለው? አላህ አላህ በደንብ አድርገህ ስጣቸው አንተ ሼኻችን የሀገራችን ዓሊም ናቸው አሉት። እንደዚህ ብሎ ሲሄድ ወረወሩት እቃውን፣ ገንዘቡን አነሱና በገንዘቤ እኮ ነው እየገዛ ያለሁት፣ በእውቀት ይመስላል የምገዛው ዱንያውን አሉት። እየገዛ ያለሁት በገንዘብ ነው፣ ገንዘብ ከፍዬ ነው እየገዛ ያለሁት እንጂ በዒልም አይደለም እየገዛው ያለሁት አሉ። በጣም ተናደው እሳቸው። አላህ አላህ በደንብ እንትን አድርገህ ጨምርላችሁ ምናምን ዓሊማችን የሀገራችን ሼኽ ናቸው ምናምን ነገር ሲሉ ማለት ነው። አስበው ምን ያህል ደረጃ በዛ በዒልምህ ብቻ የሆነ ነገር እንዳይጨመርልህ የሆነ ነገር እንትን እንዳይልህ እንዳይላቸው መፍራት ማለት ነው። አላህ ይሆናል ከሐለቱ ከዘመናችን ጋር ሆኗል። የእኛም ድክመት ነው። የዚህ አይነት ነገር ላይ በጣም ትንሽ ሆኑ ይሄን የሚፈሩ ከእኛም ጭምር ማለት ነው። ዓሊም ተብለን ዝም ብሎ ለጊዜው ይወጣል ማለት ነው። ሼኻችን ሼኽ መሐመድ ባዑዳን የሚባሉ ትልቅ ሼኻችን አሉ። ሙፍቲ ናቸው። እዛ ተሪም ላይ ሽማግሌ ናቸው። በጣም ከአህለል በይትም አይደሉም። ከዝም ብሎ ጎሳ ናቸው። እዛው ባዑዳን ይባላሉ። ከተማሪያቸው ውሃ አይጠጡም። የሚመጣላቸውን ውሃ አይጠጡም። ምን ሲባሉ በኋላ ያስተማርኩት ዒልም ጀዛው ይሄ ነው ብባለስ ይላሉ።
ይኸው ዱንያ ላይ ጀዛህን ተቀበል አስተማርከው፣ እሱ ደግሞ ውሃ ቀረበል ጠጣ ቀረ ብባለ ስላሉ ከአንዳንድ መሻይኾች ቀዲም ከነበሩ መሻይኾች ሲጠቅሱ ጉድጓድ ላይ ወድቀው ሸኹ ገመድ ወርውሮ ሊያወጧቸው ሊጎትቷቸው እያወጧቸው እንዲያዩና ተማሪ አንተ ለቀው ይሉታል። ተማሪያቸው አንተ እንዳታወጣኝ ለቀው ይሉታል አለ ገመዱ። ምንድን ነው በኋላ በቃ ይህ ዒልም አስተምሯል ከጉድጓድ ለማውጣት ታግሎ አይደል እንዴ ተብዬ ያ ነው ጀዛ በባለስ። ከሰይደትና ዓኢሻ ረዲየላሁ ዐንሃ ከእሷ የተዘገበልን የሚገርም እይታ፣ በዛ እድሜዋ የሚገርም እይታ ያላት እናታችን ሰይደትና ዓኢሻ ምን ታደርግ ነበረ? ኻዲሟን ሰደቃ እንድታወጣ ከላከቻት በኋላ ሄዳ ሰደቃ ስትሰጠው ምን ትላታለች ሰይድና ዓኢሻ? ልክ ሰደቃውን ስትሰጪው የሚለውን ነገር የሚያደርገውን ዱዓ ስሚው። ልክ ዱዓ ሲያደርግ አንቺም ዱዓው መልሽለት። ለምሳሌ ጀዛኪላሁ ኸይር ካላት ጀዛከላሁ ኸይር በይዋ። اللهم ارزقها رزقا واسعا ካላት اللهم يرزقك رزقا واسعا ብለሽ መልሽለታል። እንዲህ ነበር የምታደርገው ኻዲሟ። ጠየቀቻት፣ ለምንድን ነው እንደዛ የምታደርገው ስትላት በኋላ የሰጠነው ሰደቃ ጀዛው ይሃ ቢሆንስ ያደረገው ዱዓ ቢሆንስ ዱዓውን በዱዓ መልሰን የሰደቃው አጅር ግን አላህ ጋር እንዲቀመጥልኝ ነው ትላለች። ከአላህ ጋር ቲጃራ ንግድ ስትጀምር ላኢላሃ ኢለላህ በሐቂቃ ከአላህ ጋር ንግድ ሲጀመር እንደዚህ አይነት አስተሳሰብ ይመጣልሃል። ምን እንዳያጠፋብኝ አጅሬ ነው። ምላሳችንን ልቅ የምናደርገው ነገር ትቆጥበዋለህ። ሐቂቃ የአላህና የአኺራ ፍራቻ ቢኖርብን ማለት ነው። የምታደርገውን ልቅ ምላስ የምታማውን፣ የምትሰድበውን ያን ነገር ትጠነቀቃለህ። ለምን አጅሬ አኺራ ላይ ያው ቢወሰድብኝ ብለህ እኛ ወይ ትኩረት የለንም ነው ለአኺራው ይናክል ዝም ብለን ምላስ ነው እንጂ እየፈራን አይደለም። ወይም ደግሞ በጣም የኸይር ስራ ሀብታሞች ነን፣ ቢወሰድም ማያልቅ ስራ አለን ማለት ነው። ተዘጋጅተንበት ነው እየሰደብን ያለ ነው። ተዘጋጅተንበት ነው ሐሜት እያማን ያለ ነው ማለት ነው። በእንደዚህ አይነት ሁኔታ ነው እንጂ ከሁለት አንዱ ያለበለዚያ ሸኽስ ስራዬ ቀሊል ነው ትንሽ ናት ነገ ነጃ መውጫዬ ናት ብለህ ፈከይፍ ያህንም ያህንም እንደፈለክ ትዘልፋለህ። ከዛ በኋላ የትኛው አጅር ነው የሚቀርልህ አኺራ ላይ? አብሶ ደግሞ ባልሰራው ስራ ያ ኢኽዋን፣ ባልሰራው ስራ ሰይድ ኢማሙል ገዛሊ ምን ይላሉ? ሐጃጅ ብን ዩሱፍ ሰሓባን ያሰቃየ ታቢ ስንት ታቢ የገደለ የጨፈጨፈ ማለት ነው። ዛሊም በቃ በዳይ ተብሎ ሁሉም የተስማማበት ሐጃጅ ብን ዩሱፍ አላህ የውመል ቂያማ ያደረገውን ነገር ሂሳብ ሲያደርገው የተደረገበትን ነገርም ሂሳብ ያደርግለታል። ጨካኝ ነው፣ በቃ ይሄ ሙጅሪም ነው፣ ሌባ ነው ተብሎ የእሱ ደም ሐላል አይሆንም፣ የእሱ ክብር ሐላል አይሆንም። በምንም በምንም የሚሰድ ባላደረገውም ነገር ማለት ነው። አባባል የገባችኋል? ያደረገውን ነገር አላህ ሂሳብ ሲያደርገው የተደረገበት የተበደለው ነገር ካለ ያልሆነ ነገር የተለጠፈበትና በዛ ነገር የተሰደበበት ነገር ካለ ይህንም ነገር አላህ ሂሳብ ያደርግለታል እኮ። በቃ ዛሊም ስለሆነና ስለበደለ አላህ ጋር ፍትህ ማያገኝ መሰል እሱ ብቻ ነው የሚቀጣው? ላላ እንደዚህ አይነት ጨካኝ ሆኖ ማለት ነው። ስለዚህ ይሄ የምላስ ጉዳይ በጣም መጠንቀቅ አለብን። በተቻለን አቅም ማስጠንቀቅም ማሳሰብም ከተፈለገ ጥሩ በሆነ መንገድ ያለበትን ነገር ማሳሰብ ስላለብን ብለን ያለበትን ነገር ማሳሰብ፣ ይሄኔ እባክህ እንዲህም አድርጎ ይሆናል በምን አወቅ ያን አድርጎ ነው ከየት ታወቀ? ያደረገውን ነገር ግን በዝርዝር ተናገር፣ ማስጠንቀቅ አለብን። ለምን አብሶ አህለል ቢድዓ ወይም ደግሞ ሌባ ወይም እንደዚህ እንደዚህ ነገሩ ያልታወቀ ሌላንም እንዳያታልል ማስጠንቀቅ በሸሪዓው ላይ ተፈቅዷል። ግን ያም በገደብ ነው። ለይሰ ኩል ሸይ ቱዝሂሩ ከማ ቱሪድ፣ እንዲህም ፈልጉ ይሆናል ማላገጥ፣ ስድቦችን መለጠፍ፣ በእንደዚህ አይነት ነገር ያ ኢኽዋን በጣም በጣም እንጠንቀቅ። ስራችን ቀሊል ነው፣ ትንሽ ነው፣ የአኺራ ዝግጅታችን ትንሽ ነው ብለን የምናስብ ከሆነ ማንም ሰደበን ብለን እኛ ስድብን መግለጽ፣ እንዲህ ስላለን ብለን እኛም ያን ነገር መግለጽ እንደዚህ መንሃጁ አይደለም። አኺራን የሚፈልግ ሰው መንሃጅ አይደለም። ሰይድ ኢማም ገዛሊ ምን አሉ? ሐይቱ አከሉ ዱንያ ቢዲን፣ ዱንያን በዲን በሉ አሉ። ወተኸዙ ልዕልመ እውቀትን ደግሞ ያዙት። ምን አድርገው ያዙት? ወሲላ መንገድ አድርገው ያዙት። የምን መንገድ? ኢላ አኽዚ ልአምዋል ሚን ሰላጢን፣ ከባለስልጣኖች ገንዘብ የመቀበያ መንገድ ተደርጓል። ይሄ እንዲህ እንትን ዒልሙ ወአክል አምዋል ልአውቃፍ ላ ሐውለ ወላ ቁወተ ኢላ ቢላህ።
ወቅፍ የተደረገ በመስጊድ ሊሆን ይችላል፣ በአሊሞች ተብሎ በሆነ ነገር ወቅፍ የተደረገ ገንዘብ አለ። واليتامى ለየቲሞች በሚል ስም፣ والمساكين ለሚስኪኖች በሚል ስም በነዛ ወቅፍ የተደረገ የተሰጠ የተሰበሰበ ሰደቃ እንዳለ ይህን መብያ መንገድ ተደረገ። ምኑን? ዒልሙን። ይሄ ቢሰርቅ አይሻልም? ሰርቅ እኮ ሰረክ ነው ወንጀል። ግን ዲንህን ዱንያን መጠቀሚያ ስታደርገው፣ ዲንህን ዱንያን ማግኛ መንገድ ስታደርገው የሚያስጠላ ነገርን ነው መንገድ ያደረገው፣ የማይገባን ነገርን ነው መንገድ ያደረገው። የሚያስጠላ አካሄድ ነው እየተካሄደ ያለው። ያን የተከበረን ነገር የተዋረደን ነገር ዱንያን ለመቀበል መንገድ መረማመጃ ስታደርገው ማለት ነው። አላህ ይጠብቀን። ወሰረፈ ሂመተሁም ያ ሸይጣን አታሏቸው ሂማቸውን በምን አባከነው? ጡለ ነሃሪሂም ቀናቸውን ሙሉ በምን አባከነው? ኢላ ጠለቢል ጃህ ፊት ክብር ውደሳ፣ ወልመንዚላ ፊ ቁሉብል ኸልቅ የሰዎች ልብ ላይ ቦታ እንዲኖረው ለይል ወነሃር የሚለፋው audience ኡ በዛ አልበዛም ነው፣ ተከታዩ በዛ አልበዛም ነው፣ የሚወደው በዛ አልበዛም ነው። ليل ونهار ሂማውን እንዳለ ሙሉ ለሙሉ ምን የሚያደርገው የሚያባክነው ማለት ነው። واضطرهم ذلك ይሄ ደግሞ ለምን አስገደዳቸው? إلى المراءاة ሪያ ማድረግ የበለጠ ሰው እንዲወደው የሆነን ስራ ለነሱ ብሎ ማንም የሚያየው ባይኖር ኖሮ አይሰራውም ነበር ያን ነገር፣ ግን ለነሱ ብሎ መስራት። والمماراة ለዛ ነገር ብሎ ደግሞ ሙዳሃና ማድረግ መጥፎ ነገር እያየ ፊት ለፊቱ ያቺ መጥፎ ነገር አይናገርም። በኋላ ከተናገረ ቦታው ሊወድቅ ይችላል፣ ክብሩ ሊወድቅ ይችላል። የሆነች ቦታ ላይ ደግሞ ሲያገኝ ሀያ ይሄን ዝርጥርጡን ያወጣል ያቺ ቦታ ላይ ሲገኝ። ያም ደግሞ የሚያደርገው የዛ ነገር ምንድነው ተጨናቂ የዛ ነገር በቃ ተጨንቆ መሆኑን ምናምን ለመግለጽ በዛች ጉዳይ ላይ እንትን ይላል። የሆነ ቦታ ላይ ደግሞ ሊጎዳው ይችላል፣ የሆነ ነገር ክብሩን ሊቀንስ ይችላል። የዛን ጊዜ ለአላህ ብሎ አለመሆኑን የምታውቀው ማለት ነው። ወልሙናፈሰቲ መሽቀዳደም ከአንዱ ጋር እነዛ እንዲያደረጉ እንትና እንዲያደረጉ እኔም እንደዚህ ላድርግ። ወልሙባሃቲ ሰው ፊት ለፊት ደግሞ መኩራራት በዛ ነገር እንዲህ እኮ እኔ እንደዚህ። በተቻላችሁ አቅም ስለ ራስ ማውራት ለመቀነስ ሞክሩ። እኔ እኮ የዛን ቀን እኔ እኮ እኔ እኮ እኔ እኔ እኮ እኔ እቺ እኔ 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 የምትለው መሻይኮቹ ሸይጣን ራሱ ከእሳት ከጀን እንትን ከአላህ ራህመት የተባረረው አና ብሎ ስለጀመረ ነው ይላሉ። አና ኸይሩ ሚንሁ፣ አና አፍደል ሚንሁ፣ አና እንደዚህ ነኝ እኔ የምትለው ቃል ማለት ነው። መሻይኮቻችን ማለቴ በህይወቴ ስቀመጥ ሀቢብ ዑመርን አና ሲል ሰምቻቸው አላውቅም። እዛም ደግሞ እኛ የለመድነው እዚህ እንደ ድንገት ተገደን እንደ ያን ጀመርን እንጂ የለመድነው እዛ ምንድን ነው አልፈቂር ይባላል። አልፈቂር ማለት ድሃው ባሪያ አንድ ማለት ነው። ሁሉም ሲናገር እንደዚህ ነው። መኪና ይዞ እኮ ነው ድሃው ባሪያ ወደ አላህ ድህነቱም ማለት ነው። الفقير إلى الله ذهبت إلى مكان كذا وكذا، الفقير إلى الله فعلت كذا وكذا፣ ይሄን ነገር አድርጌያለሁ። الفقير إلى الله الفقير إلى الله ብለው ነው ራሳቸውን ሲጠቅሱ በእንደዚህ አይነት الفقير إلى الله لا أحد يقول أنا فعلت كذا أنا ذهبت أنا እንትን አይልም ነበር። ያንን ሼክ ነግሬያቸዋለሁ። ወሎ ላይ ሼኮቹ ጋር ሲያንኳኳ ምን እንዳለ ልክ ሲያንኳኳ ማን ነው አሉት። አሁን እኔ ካለ ይሄ የሚጠሉት ነገር ነው መሻይኮቹ እኔ ማለት ነው። ስሙንም ደግሞ መጥቀስ ከበደው። ለምን እኔ ኻሊድ ብል هل أنا خالد حقيقة ሳሌሕ ብል እኔ ሳሌሕ ነኝ የእውነት ከመሻይኮቹ ጋር ምን ያህል ቃላቶቹን እንደሚጠብቅ ማለት ነው። ማነው ሲሉት መጨረሻ ላይ ማንም አላቸው። ማንም አላቸው። ደነገጡ ሸኮቹ። ተነስተው ከፍተው ማንም አልከኝ ማንም ነኝ ማለት ነው። ምንም አይደለሁም ማንም አላቸው። አላህ ይሄ የአኼራ ነገር ሲመጣ ወላሂ ምን አይነት አዝዋቅ ሙዓመላ እንደሚመጣልህ ይረዱታል። አንዷን ቃል ማለት ይችል ታውቃላችሁ። አንዳንድ ጃዚዎች አዲስ አበባ ላይ ታክሲ ላይ ራሱ እየሄደ ወራጅ አይልም። ከመውረድ ሰላም ይላል። ከመውረድ አላህ ጠብቀን ወደ ታች ነገር እንደዚህ ወደ ላይ ነው እንጂ ወራጅ እነዚህ የሆኑ ዘውቆች አሉ። የአህለ ተሰውፎቹ መሐባቸው አለ ፍቅር። ባለፈው አንዴ ሙፍቲ ጋር ቁጭ ብለን ልጃቸው አሉ እዛ ጋር የሚቀሙት አይታችኋቸዋል። አንድ ልጃቸው አሉ አጠገባቸው ተቀምጠው ሊሄድ ማለት ነው። መርሃባ ሸኮቹ በቃ እኔ ልውጣ ሲላቸው ሂድ አሉት። ሂድ ሲሉት ቆመና ኧረ ተው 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 ብሎ ቁጭ አለ። ሂድ ወደ ሌላ ቦታ ቢሆንስ ብሎ ተቀመጠ። ለካ ተላወስ እንዲህ እንላወስ ነው የሚሉት በእነሱ በወሎ ተላወስ ወይም እንላወስና እንዲህ እቺን ነው የሚጠቀመው። ያቺን ቃል ሲሉት ሂድ ወደ ሌላ ቦታ ቢሆንስ በቃ እዛው ቢቀበለውስ ብሎ እኮ ነው ተመልሶ ቁጭ አሉ ሊሄድ። እንደዚህ አይነት እንትኖች አሉ። መሐባ ቃላቶች ከነገራቶች ሌላ ነገር መረዳት ተሰውፉ ላይ አለ። ሰፋ ላይ ስለሆኑ ቃላቶች ሊከድራቸው ይችላል። ቃላቶች ደግሞ ሊያነሽጣቸው ይችላል። አንድ ሼኻችን ሀበሻ ላይ አንዲት ቃል እንደ ድንገት እኔ ደስ ብላኝ ነው የላኩለት። እሱ ግን ምን አለ ስንገናኝ፣ ወላሂ ሌሊቱን ያቺን ቃል እንዳነበብኳት መርቅኝ ነው ያደርኩት አለ። ምንድን ነው ብዬ እኔ የዛን ጊዜ በቃ ያቺን ንግግር ስለ ደስ ስላለችኝ የላኩለት። እሱ ግን ለካ ሌላ ሐለት ላይ ከተዋል። ምንድነው ሰይድ አብዱልቃድር ጀይላኒ ተማሪዎቻችን ሁሉም ይጠቅማሉ ማለት የሳሊሆች እንትን ናቸው፣ የአኸራችን ናቸው፣ ማንም አይበላሽብንም ሲሉ እንዴት አሏቸው ሲሏቸው ሳሊሕ የሆነው ፈሁወ ለና ለኛ ነው። እሺ ጣሊሕ የሆነውስ የሳሊሕ ተቃራኒ ፋሲዱስ? ሳሊሑ ለና አሉ ለኛ ነው። ጣሊሑ ደግሞ መጥፎው ነሕኑ ለሁ አሉ እኛ አለንለታል። ይሄ ሳሊሑ ለእኛ አጅር መጨመሪያ ይሆናል። ጣሊሑን ደግሞ እኛ ለምንድን ነው የተቀመጥነው ለሸፋው ታዲያ? ለማን አይነት ለእንደዚህ አይነት አይደል? እኛ አለንለት አሉ እኛ ለሱ ነን። ሳሊሑ ደግሞ እሱ ለእኛ ነው። መጥፎው ደግሞ እኛ ለሱ ነን አለንለት ይላሉ አሉ። የመሻይኾቻችን መንገድ ሲልሲለቱል ቃድርያ ኢቲሳል የሚያደርግበት ማለት ነው። አንዳንድ ቃላቶች ሰፋ ላይ ያለ ሊያነሽጡ ይችላል፣ ሐለቱን ሊቀይረው ይችላል። አንዳንድ መጥፎ ቃላት አካቢሮቹን ሊከድራቸው ይችላል። ቀድሞ በዛ ነገር ተከድሮ በቃ ሊያወሩህም ላይፈልጉ ይችላል። ቃላትን መምረጥ እንደዚህ አይነት ነገር አለ ማለት ነው። እና ምን ለማለት ነው? ማንም ያላቸው ራሱን አስተናንሶ ነው። ምንም አይደለም፣ እኔ ምንም አይደለም እኔ ራሱ ማለት ነው ከብዶት ማለት ነው። وهذا الفن من العلم النافع ይሄ እንደዚህ አይነት ዒልም ደግሞ ናፊዕ የሆነ ጠቃሚ የሆነ ዒልም ያልኩህ አሉ قد جمعناه ሰብስበንልሃል في كتاب إحياء علوم الدين የእሳቸው የሰይድ ኢማም አልገዛሊ ኢሕያ ዑሉሙዲን የተባለው ኪታብ ላይ እዛ ውስጥ ሰብስበንልሃል አለልህ አሉት። فإن كنت من أهله የዚህ የሚገባህ ይህን ዒልም ማወቅ መማር የሚገባህ ከሆንክ ቤተሰቡ አህሉ ከሆንክ ደግሞ فحصله ይህን ሂድና አግኘው ኪታቡ ላይ ቅራው፣ واعمل به ከዛ በኋላ ለመስራት ሞክር፣ ثم علمه ከዛ በኋላ ደግሞ አስተምረው፣ وادع إليه ዳዕዋ አድርግበት፣ በዚህ ወደዚህ ነገር ተጣራ፣ ቀልብን ወደ ማጥራት ወደ ኢኽላስ፣ አላህን ወደ መውደድ፣ ዱንያን ወደ መጣል። ዱንያ እንደ ዱንያ የምትሰደባለች። አሁን ዱንያ ይልሃል ሁሉም፣ ሁሉም ግን የሚወዳት እንደሱ የለችም። قرأت في إيش كتاب አለ الشيء الذي يذم من الكل ويحب من الكل ሁሉም የሚወደው ሁሉም የሚወቅሰው ዱንያ ሑብ ዱንያ እንዳትወድ ምን ይባላል? ሁላችንም እንወዳለን በሐቂቃ። ይህን ግን የምንናገረውን ነገር ራሱ ሐቂቃው ላይ ማምጣት እስኪ ወንድም መጥቶ የሆነ ሐጃ ቢጠይቅን የሆነ ነገር ብትሆን ምንድን ነው የሚደረገው? እዛ ላይ ሁላችንም እንወድቃለን። በሐቂቃው ማለት ነው። በግልጽ ምንፈራው ነገር አለ፣ ምንከጅለው ነገር አለ፣ ድህነት መፍራት አለ፣ ብዙ ነገራቶች አሉ። በእነሱ ነገር ነው። ባለፈው ሳምንት ወደ ደዌ መስመር ከሚሴ ሄደን ነበር። አካባቢዎች መሻይኾች ምን አይነት በሳጣ ላይ እንደሚኖሩ ቅለት ቀሊል ሸይ ቀሊል ከኢኮኖች ቦታ ይበላል ነገሩ በቃ አልመሳል ገና ለነገር ራሱ የሚታሰብ ነገር የለም። በሆነች በሆነች ነገር ተብቃቅቶ ዋናው ግን በቃ ኪታቡን መቅራት አዝካሩን አውራዱን 12,000 ላኢላሃ ኢለላህ ይባላል። ይሄ ቁርአኑ ይቀራል፣ አውራድ ይባላል። በቃ ይሄ ከዛ በኋላ እኛ ገብተን ሸኮቹን ስንዘይራቸው እንዴት ነው ምግቡ ተስማማችሁ ካሉም በኋላ ምን አሉ? የሚገርም ንግግር በኦሮምኛ ነው የሚናገሩት። ጠላትን እኮ በተሻለው ነገር አንዴ እንትን ማለት ነው ወርውሮ በድንጋይም ይሁን በምንም ይሁን ወርውሮ ጠላትን ማባረር ነው። ከዛ በኋላ ኑሮህን መቀጠል እንደማለት ነው። ጠላት ያሉት ረሃብን ነው። በሆነች ነገር በቃ አባረርከው ሰላም አለይኩም ይባላል። ሀጃቸው እነሱ ጭንቀታቸው በቃ ያቺ ረሃብ መጣች፣ እሷን በምን እናሳርፋት? ካሳረፏት በኋላ خلاص ስራው ይቀጥላል። የተፈጠሩበትን ዓላማ ቀጥለው ይሄዳሉ ማለት ነው። መንቀሳቀስ ይችላል።
فمن علم ذلك ይህን ነገር አውቆ وعمل به ሰርቶበት ودعا الناس إليه በዚህ ነገር ደግሞ ዳዕዋ ያደረገ ወደዚህ የተጣራ فذلك ይሄ ሰውዬ يدعى ይጠራል አሉ፣ عظيما ታላቅ ተብሎ ይጠራል። የት? في ملكوت السماوات عالم الغيب ላይ መላኢካዎቹ ጋር ታላቅ ተብሎ ይጠራል። ዒልሙን አውቆ እየሰራበት ዳዕዋ የሚያደርግበት ወደዛ ነገር የሚጠራ يدعى عظيما في ملكوت السماوات بشهادة عيسى عليه السلام የሰይድና ዒሳ عليه السلام ንግግር ነው። በእሳቸው ምስክር عظيم ተብሎ ታላቅ ተብሎ ملكوت السماء ላይ ይጠራል አሉ። والله أعلم። صلى الله على سيدنا محمد وآله وصحبه وسلم والحمد لله.